TapSwap ላይ Tappy Town የሚለውን አዲስ feature እንዴት መጠቀም እንዳለባችሁ በዚህ ቪዲዮ እናያለን። ምናልባትም ደግሞ መጠንቀቅ ያለባችሁን አንዳንድ ነገሮች ስለምናገር እስከ መጨረሻው መከታተል እንዳትረሱ። Let's go። Build ማድረግ ወዳለባችሁ town መግባት ከፈለጋችሁ መሀል ላይ ያለችዋን town የምትለዋን ትነካላችሁ። በዚህ አይነት መልኩ ይመጣላችኋል። እንደምታዩት ከሆነ ይሄ የምትገዙት ወይም ደግሞ upgrade የምታደርጉት building ኦች ናቸው። Tap ካረጋችሁ building ኦች ላይ የምትገዙበትን amount ማየት ትችላላችሁ። የምትገዙት በሁለት method ነው። እነዚህ የምትገዙት አንደኛው method ምንድን ነው? በ gems ነው። እዚህ ጋር እንደምታዩት currently 0 diamond ነው ያለኝ። Diamond እንበላቸው gems diamond ኦች ነው የምትገዙት። ከዛ ባለፈ ደግሞ በላችሁ coin መግዛት ትችላላችሁ ማለት ነው። So ፈጠን ብላችሁ upgrade እያረጋችሁ መግዛት ከፈለጋችሁ እነዚህን diamond ኦች ሊኖራችሁ ይገባል። Diamond ኡን click አድርጌ ያሳያችኋለሁ እንዴት ማግኘት እንደምትችሉ። Actually በዶላር ነው የምትገዙት። በስተ ግራ በኩል እንደምታዩት ይሄ ቦታ አለ፣ worker ኦች አሉ። በስተቀኝ በኩል ደግሞ ይሄን option ታገኛላችሁ። በስተግራ በኩል ያለችዋን አንድ ጊዜ click አደረጋችሁ እንደምታዩት የእናንተን worker እዚህ ጋር ማየት ትችላላችሁ። Building ኦቻችሁን upgrade የሚያደርጉላችሁ worker ናቸው። ከዛ ባለፈ ደግሞ በስተቀኝ በኩል click ካረጋችሁ እዚህ ጋር purchase ማድረግ የምትችሏቸውን diamond ኦች ማየት ትችላላችሁ። እዚህ ጋር እንደምታዩት ከሆነ $19 አውጥታችሁ 1800 diamond ኦችን መግዛት ትችላላችሁ። ቅድም እንዳልኳችሁ diamond ኦቹ የሚጠቅሟችሁ upgrade ለማድረግ ቶሎ ወይም ደግሞ purchase ለማድረግ ያገለግሏችኋል። Airdrop ስለሆነ airdrop always ዶላር invest አድርጋችሁ የምታገኙት ነገር አይደለም። So I recommend የማደርጋችሁ ምንድን ነው፣ invest አታድርጉ። እነዚህ ነገሮች እንዳትገዙ ለመግዛትም እንዳታስቡ። ምክንያቱም airdrop completely free ነው መሆን ያለበት። So የመጀመሪያ የምገዛው ይሄንን ቤት ይሆናል ማለት ነው። ይሄንን ቤት ነው የሚሆነው ማለት ነው። ከዛ ወደ ታች ዝቅ ዝቅ እያልን መግዛት እንችላለን። So ይሄንን ቤት ለመግዛት አንድ ጊዜ click ታደርጋላችሁ። እንደምታዩት የሚያስፈልገኝ coin ወይም ደግሞ building price ኡ 500 shares ነው ወይም ደግሞ you'll receive 20 gems ይላል። So ምንድነው የማደርገው? Buy የምትለዋን click አደርጋለሁ። እንደምታዩት buy የሚለው active ነው። Require የሚያደርገውንም time ከታች ማየት ትችላላችሁ። Buy የምትለዋን አንድ ጊዜ በምነካበት ጊዜ ይህንን purchase ማድረግ እችላለሁ ማለት ነው። እንደምታዩት ከሆነ እዚህ ጋር speed up ለማድረግ አንድ gems ወይም ደግሞ diamond ይጠይቀኛል። Again መውጣት አልፈልግም፣ ጠብቄ ጨርሼ እንትን እላለሁ። የሚያስፈልገው ወይም ደግሞ build ለማድረግ የሚያስፈልገውን time እዚህ ጋር ማየት ትችላላችሁ ማለት ነው። እዚህ ጋር ማየት ትችላላችሁ። So በዚህ መልኩ purchase ማድረግ ትችላላችሁ። በጣም ቀላል ነው። So building ኦችን purchase ነው የምታደርጉት። ከዚህ ባለፈ ደግሞ ይሄንን ቤት እንደምታዩት already level 1 ላይ ነኝ ማለት ነው። Level 1 ላይ ነኝ። ቀጣይ ደግሞ upgrade ማድረግ ከፈለጋችሁ upgrade የምትለዋን click ታደርጋላችሁ። Click ካደረጋችሁ በኋላ እንደምታዩት አሁን ደግሞ upgrade ለማድረግ ወደ level 2 upgrade ለማድረግ ምን ያስፈልገኛል? እዚህ ጋር 20 ሰከንድ መጠበቅ ይኖርብኛል ማለት ነው። 20 ሰከንድ መጠበቅ ይኖር speed up ማድረግ ከፈለኩኝ ደግሞ በአንድ gems speed up ማድረግ እችላለሁ ማለት ነው። እንደምታዩ ከሆነ upgrade ስታደርጉ diamond ይሰጣችኋል ማለት ነው። Recommend ማድረጋችሁ spend አታርጉ diamond ኣችሁን። እዚህ ጋርም እንደምታዩት እዚሽ ጋርም play button የምትላለች እሷም ታስፈልጋችኋለች ማለት ነው። እዚሽ ጋር ያለችዋን ቅድም እንዳልኳችሁ እዚሽ ጋር ያለችዋን diamond የምናገኘው ዶላር አውጥተን ወይም ደግሞ upgrade ስናደርግ ነው። እዚሽ ጋር ያለችዋን ደግሞ እንዴት ነው የምናገኘው ላሳያችሁ። Task ውስጥ ትገባላችሁ። እንደምታዩት ይህን task perform ስታደርጉ አንድ ምን ይሰጣችኋል? ከ coin ኡ ባለፈ አንድ የ play button ኡን ይሰጣችኋል። Exactly ምን እንደሆነ አላወኩም፣ research አላረኩትም። Actually ያው ግን ነገሩ ይገባችኋል። አንድ ይሰጣችኋል። ለእያንዳንዱ task ስትሰሩ አሁን ለምሳሌ አራቱን task ሰራ አራት ይሰጠኛል ማለት ነው። So አራቱን task ሰርቼ አራት ማግኘት እችላለሁ። ወደ town ልግባ። እንደምታዩት እዚህ ጋር worker የምትለዋን ልንካ። Your worker is relaxing፣ ሁለት worker ኦች relax እያደረጉ ነው። So እነዚህን worker ኦች ለማሰራት ምን ማድረግ አለብኝ? Gem መሰብሰብ ይኖርብኛል ማለት ነው። Upgrade ስታደርጉ አንዱን ብቻ upgrade ማድረግ አይጠበቅባችሁም። ለምሳሌ ወደ ታች ዝቅ እያላችሁ አሁን ለምሳሌ duck ኡን እዚህ ጋር ቴሌግራም duck ኡን upgrade ማድረግ መግዛት እችላለሁ። ነገር ግን ይሄን ለመግዛት pre requirement አለው። Pre requirement ኡ ምንድነው? ይሄንን building level 2 መድረስ አለብኝ ማለት ነው። So karaoke የሚለውን building ፈልገዋለሁ። So close አደረገውና ካሪዮኬ የሚለው building ፈልጋለሁ። ከታች ያለውንም click ማድረግ ትችላላችሁ። ይሄ point of view የሚባለው building ነው። ይሄንን upgrade ለማድረግ trampoline የሚባለውን level 2 ማድረስ አለብኝ። So requirement ኡን እዚህ ጋር ማየት ትችላላችሁ። Upgrade ካደረኩት ይሄንን 10 gems ይሰጠኛል ማለት ነው። 10 gems ይሰጠኛል ማለት ነው።
So ወደ ኋላ መለስ አድርጌ upgrade ማድረግ የምችለውን በ coin ኤ upgrade አደርጋለሁ ማለት ነው። So ዝቅ እያላችሁ አሁን ለምሳሌ Beat Club የሚለው እንደምታዩት እዚህ ጋር በ coin ኤ upgrade ማድረግ እችላለሁ። የሚጠይቀው Tap Flix level 2 ነው። Tap Flix ማለት ደግሞ እዚሽ ጋር upgrade እያደረኩት ያለው እንደምታዩት Tap Flix ኡ የሚባለው ይሄ ነው። Upgrade አድርጌዋለሁ ወደ level 2። So ምን ማድረግ እችላለሁ? ወደ ታች መጥቼ Beat Club የምትለዋን click አድርጌ purchase ማድረግ እችላለሁ ማለት ነው። Buy እለዋለሁ ማለት ነው። እንደምታዩት ጠብቁ። ምንም አይነት speed up አያስፈልግም። Diamond ኣችሁን waste እንዳታረጉ፣ diamond ኣችሁን waste እንዳታረጉ። በመቀጠል እንደምታዩት ምን ያህል block ያስፈልገኛል? 129 requirement ኡን እዚህ ጋር ማየት ትችላላችሁ ማለት ነው። እንዲሁም ደግሞ ከ129 block ባሻገር ምን ያስፈልገኛል? Factory የሚባለውን building ምን ማድረግ አለብኝ? Level 2 ማድረስ አለብኝ ማለት ነው። ይህንን ካደረስኩኝ በቀላሉ ምን ማድረግ እችላለሁ? ይሄንን block አውጥቼ ይሄንን factory level 2 ካደረስኩኝ በኋላ ይሄንን block አውጥቼ purchase ማድረግ እችላለሁ ማለት ነው። እዚህ ጋር purchase ማድረግ እችላለሁ። So block ኡን እንዴት ነው የምናገኘው? Block ኡን እዚህ ጋር እንደምታዩት ቅድም እዚህ ጋር አስቀምጬላችሁ ነበር። እዚህ ጋር እንደምታዩት የ block ኡን icon ማየት ትችላላችሁ ማለት ነው። So የ block ኡ icon እዚህ ጋር ማየት ትችላላችሁ። Currently ያላችሁን block icon እዚህ ጋር ማወቅ ትችላላችሁ ማለት ነው። ያላችሁን diamond እዚህ ጋር እንዲሁም ደግሞ ያላችሁን I don't know what is play button ያላችሁን coin እዚህ ጋር ማየት ትችላላችሁ።
Building በምትገዙበት ወይም ደግሞ upgrade በምታደርጉበት ጊዜ block ኡ እየጨመረ ይመጣል ማለት ነው። ወይም ደግሞ block per hour ኣችሁ እየጨመረ ይመጣል።
እንደምታዩት click እያደረጋችሁ ማየት ትችላላችሁ። የ mountain level 3 ይጠይቃል። Coin እንኳን አይቸግረንም አለን። እንዲሁም ደግሞ mining rate ኡ upgrade ካረጋችሁት በሰዓት ውስጥ 100 building mine ያደርግላችኋል ማለት ነው። Actually እዚህ ጋር ማየት ትችላላችሁ። ለምሳሌ የመጀመሪያ upgrade ያደረኩት building mining rate ኡን እዚህ ጋር ማየት ትችላላችሁ። 230 building per hour mine ያደርግልኛል ማለት ነው። ማለትም እዚሽ ጋር ያለችዋን 18 18 ያለኝ currently 19 ሆነልኝ። Currently mine እየተደረገ ያለው 250፣ እዚሽ ጋር እንደምታዩት 200፣ okay sorry፣ እዚሽ ጋር እንደምታዩት mine እያረኩ ያለሁት 250 building per hour ነው ማለት ነው። በሰዓት ውስጥ 250 building ነው የሚሰጠኝ ማለት ነው። ስለዚህ ከአንድ ሰዓት በኋላ ተመልሼ ብመጣ 250 plus 20 አንድ ላይ መደመር ትችላላችሁ ማለት ነው። Building ኦችን upgrade ስታደርጉ ይሄ mining speed ኡ ይጨምርላችኋል ማለት ነው። እንዲሁም ደግሞ building ኦችን upgrade ስታደርጉ diamond ኣችሁንም መጨመር ትችላላችሁ። Diamond በፍጹም እንዳትገዙ። ከዚህ ባለፈ ይሄንን ደግሞ በ task ማግኘት ትችላላችሁ ቅድም እንዳሳየኋችሁ። So እየገባችሁ upgrade ማድረግ ነው። ሰዓቱን ጠብቃችሁ ሰዓቱ ሲያልቅ ቀጠሮ ይዛችሁ click እያደረጋችሁ ምንም አይነት pre requirement የሌላቸውን upgrade ማድረግ ትችላላችሁ። Let just say አሁን ለምሳሌ ይችኛዋን፣ okay፣ ይችኛዋን upgrade እናርጋት፣ upgrade እናርጋት። እንደምታዩት እቺን ያህል ደቂቃ መጠበቅ አለብኝ። Mining rate ኡ እንደምታዩት upgrade በማድረግበት ጊዜ 320 per hour ነው የሚሆነው። So ወደዚህ ትመጣላችሁ። Upgrade አድርጎ በሚጨርስበት ጊዜ mining hour ኡ ይቀየርልኛል ማለት ነው። ይቀየርልኛል ማለት ነው። So level 3 አድርሼዋለሁ። Okay፣ እቺንም click አደርጋለሁ። Karaoke level 2። እሺ፣ ይሄ point of view ነው። ይሄኛውንም upgrade ማድረግ ይኖርብኛል። Trampoline። Okay፣ እቺኛው ምንድናት? Click እያደረጋችሁ check አድርጓቸው። ምንም አይነት pre requirement ያላቸው ካሉ እነሱን በ coin ኣችሁ upgrade ማድረግ ትችላላችሁ። እንደምታዩቸው አብዛኞቹ pre requirement አላቸው። So click እያደረጋችሁ እዚህ ጋር buy ማድረግ ትችላላችሁ። Your sleeve የ Tap Flex level 1 ነው የሚጠይቀው። አድርግ ያለው level 1 እንዲሁም ደግሞ 20 gems እቀበላለሁ ይህንን upgrade ሳደርግ። So ምን ማድረግ እችላለሁ? Mountain to Toncoin የሚለውን buy ማድረግ እችላለሁ ማለት ነው። እንደምታዩት require የሚያደርገውን time እዚህ ጋር ማየት ትችላላችሁ። እንደምታዩት 8 ሰከንድ ምናምን ነው የሚጠይቀው። ከላይ upgrade አድርጎ እስከሚጨርስ ድረስ which is ይሄኛው ነው። እንደምታዩት upgrade አድርጎልኛል። ከእንደገና upgrade አደርጋለሁ ማለት ነው። ከእንደገና upgrade የምትለዋን click አደርጋለሁ። ከእንደገና upgrade ያደርግልኛል ማለት ነው። So እዚህ ጋር እንደምታዩት mine የሚያደርግበትም speed ይጨምርላችኋል ማለት ነው። Building blocks ኡን mine የሚያደርግበት speed ይጨምርላችኋል ማለት ነው። ከዚህ ባለፈ ducks ይሄኛውንም ገና ነኝ። ከዚህ ባለፈ እዚሽ ጋር ይሄኛውም ገና ነኝ፣ level ምናምን ይጠይቃል። So click እያደረጋችሁ ምን ማድረግ ቻላችሁ? አሁን ይሄኛው let's say 129 blocks ይጠይቀኛል ማለት ነው። እዚህ ጋር ደግሞ ከላይ እንደምታዩት 32 blocks ነው ያለኝ። So ከትንሽ ደቂቃ በኋላ ይሄንን blocks በማገኝበት ጊዜ upgrade ማድረግ እችላለሁ። ምክንያቱም factory የሚለውን already level 2 አድርሻለሁ እንዴ factory የሚለውን፣ so factory የሚለውን ትፈልጋላችሁ።
ትንሽ እስከምንላመደው ነው። ከዛ በኋላ በእርግጠኝነት እንደሚቀለን ተስፋ አደርጋለሁ። Factory, this is Biker Club ነው ይሄኛው። Karaoke, okay፣ karaoke እዚህ ጋር አግኝቼዋለሁ። Upgrade ለማድረግ ምንድነው የሚያስፈልገኝ? Level 5 መድረስ አለብኝ። Tap Flex ን level 5 መድረስ አለብኝ። አልደረስኩም። So ይህንን ተዋለው። Factory, where is factory? Factory የሚለውን ትፈልጋላችሁ። So upgrade ማድረግ የምትችሏቸውን ነገሮች upgrade upgrade እያደረጋችሁ ሁሉንም ማድረግ ትችላላችሁ። በቻላችሁት አቅም factory ን already አግኝቼዋለሁ። Factory ን upgrade ለማድረግ Tap Flex level 1 ያስፈልገኛል። Already አለኝ። ይሄኛውም coin አለኝ። Building price ኡን ማግኘት ቻለሁ። 10 gem ን መቀበል ቻለሁ። So ይሄንን upgrade ማድረግ ቻለሁ ማለት ነው። ስለዚህ buy የምትለዋን click አደርጋለሁ። በመቀጠል speed up አላረግም። ምንም አይነት diamond ኣችሁን waste አታርጉ። እየጠበቃችሁ እየገባችሁ diamond ኣችሁን የሚያዙ። 150 blocks ይጠይቀኛል እንደምታዩት። Already አሁን ገና ስለጀመርኩኝ 150 block የለኝም። So 150 block ኡን እተዋለሁ ማለት ነው። So እንደዚህ ያደረጋችሁ upgrade ማድረግ ነው። እኔ የምላችሁ ምንድን ነው፣ ብዙ research ካረኩኝ በኋላ more detail የሆነ ቪዲዮ ሰራላችኋለሁ። ነገር ግን simple ነው። በቃ በዚህ አይነት መልኩ ነው follow up የምታደርጉት። Diamond ኣችሁን waste አታርጉ፣ mine አርጉ፣ upgrade አርጉ። ሰዓታችሁን ጠብቃችሁ ግቡ፣ ውጡ፣ task ኦችን ስሩ። ምክንያቱም task ኦችን ስትሰሩ እችን ነገር ማግኘት ትችላላችሁ። Task code ደግሞ አስቀምጬላችኋለሁ። Already ቴሌግራም ቻናል ላይ አስቀምጬላችኋለሁ።